ሰላም የከፍቲዩብ ተመልካቾች፣ እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ይድረሳችሁ። ሰላም ነው አለን። አዲሱ ዓመት እንዴት ነው? ያሰባችሁት እየተሳካ ነው ወይስ የአምናው እንዳለ እየቀጠለ ነው? እንዴት ነው? ምን አዲስ ነገር አለ? እስኪ comment ላይ ጻፉልኝ። በነገራችን ላይ ዛሬ የምናወራው ስለዚህ ጉዳይ ነው። የስደት ህይወት አስጠልቷችሁ በውጭ ያላችሁ ኢትዮጵያውያን፣ የስደት ህይወት አስጠልቷችሁ ወደ ሀገራችሁ ገብታችሁ መኖር እያሰባችሁ እየፈለጋችሁም ግን እጃችሁ ላይ ገንዘብ የለም፣ ወይም ደግሞ የምትሰሩትን የማታውቁ፣ ገንዘብ ቢኖር ምንድን ነው የማደርገው ብላችሁ ቀን ከሌሊት እያሰባችሁ ሊሆን ይችላል። ግን አስባችኋል? ምንድን ነው መፍትሄው ብላችሁ ታስባላችሁ አይደል? የሚገርማችሁ በቀን ከ5 በላይ የከፍቲዩብ ቤተሰቦችን ባለችን ጊዜ በውስጥ መስመር በሜሴንጀር አናግራቸዋለሁ። በአብዛኛው ጥያቄያቸውና ጭንቀታቸው ይሄ ነው። እርግጠኛ ነኝ ደግሞ በአብዛኛው የብዙዎቻችሁም ሊሆን ይችላል። አንዳንዶቻችሁ ምን ልስራ ትላላችሁ ገንዘብ ይዛችሁ፣ አንዳንዶቻችሁ ደግሞ የምርም ገንዘብም የላችሁ፣ እንደ ጊዜው ሁሉ በከንቱ አልፎባችሁ፣ ወይም ደግሞ አሁን ያለው ሁኔታ ሳይመቻች ቀርቷችሁ ተስፋ ቆርጣችሁ በስደቱ ህይወት ወደ ኢትዮጵያ መጥታችሁ መስራት ወይም መኖር የምትፈልጉ ሰዎች አላችሁ። እንዶ ምንድን ነው የሚሻለው? እኔ እኮ ኢትዮጵያ ውስጥ ነው የምኖረው። እንዴት ነው የምኖረው? እኔ እንዶ በአስማት ነው፣ አስማት ምናምን እየሰራው ነው ወይስ በእግዚአብሔር ጸጋ ነው? እኔ ምንም በቃ ምንም role የለኝም፣ ምንም የማደርገው ነገር የለኝም፣ ዝም ብሎ መና እየወረደልኝ ነው። እንዴት ነው የምንኖረው? እስኪ ኢትዮጵያ ውስጥ ያለ ነው። እናንተስ እንዴት ነው? ስለ ኢትዮጵያ ኑሮ ስታስቡ ምንድን ነው ማሰብ ያለብን የሚለውን ነገር እስኪ ዛሬ ፈጠን ፈጠን ብዬ እነግራችኋለሁ። እንዳይደብራችሁ አይዟችሁ። እሺ፣ መሀል መሀል ላይ እየተጫወተንም ጭምር እናወራለን። ለእኔ መፍትሄው አንድ ነገር ነው። የሚገርማችሁ ነገር፣ በጣም የሚደንቃችሁ ነገር አንድ ነገር አለ። ለብዙዎቻችን ለኑሮ መሰረቱ እና ለውጫው ምናምን በቃ የሚያፈጣጥንልን፣ ኑሯችንን ምናምን ምቹና ድልቅቅ ሁሉ ያማረ እንዲሆን የሚያደርግልን ገንዘብ ይመስለናል። እርግጠኛ ናችሁ? እሺ፣ እንደው እኔ ፈጣሪ እንደው አያደርግ ማለት አይደለውም፣ ግን እንደው የሆነ በቃ አቅም ቢኖር፣ ባለሀብት ብሆን፣ ለአንዳችሁ መጥቼ እንደው አሁን 1 ሚሊዮን ብር ብሰጣችሁ ምንድን ነው የሚሰማችሁ? ደስ ይላችሁና በኋላ ትጨነቃላችሁ አይደለ? ምክንያቱም 1 ሚሊዮን ብሩ ምን ላድርገው? ልክ ነኝ? 1 ሚሊዮን ብር ምን ላድርገው? ጭንቀት ነው የሚሆነው። ሳታስቡት 1 ሚሊዮን ብር ጭንቀት ማለት 1 ሚሊዮን ጭንቀት ከኔ ተቀበላችሁ ማለት ነው። ለኑሮ ትልቁ መሰረት ብር አለመሆኑ እዚህ ላይ ትማራላችሁ። ደግሞ እንደዛ እንዳትሉ ደግሞ ብርም ያስፈልጋል። ስለዚህ እንዴት እናድርግ? ይሄ ነው ትልቁ ጥያቄ። የዛሬው ቪዲዮም የምንወያይበትም መፍትሄ የምናፈላልገውና እኔ ካገኘኋቸው ካነበብኳቸው የምነግራችሁ ትልቁ ነገር ይህን ነው። ዶክተር ኢዮብ ማሞ የተባሉ ጥሩ ጸሐፍት አሉ። እኔ የእሳቸው መጽሐፍ በጣም ነው ደስ የሚለኝ። ከእሳቸው ተምሬ ነው ትንሽ የኔንም ህይወት ለማራመድ የምሞክረው። እኔ የምስማማባቸው እየኖርኩባቸውም ያሉ ነገሮችን ተቋቁሜ ደስተኛ እንደሆን የሚያደርጉኝን ነገሮች፣ የሰዎችንም እንደውም እናንተ የምታምኗቸው ሰዎችንም ጭምር life ኣቸው ምን ሊሆን እንደሚችል እየነገርኳችሁ እንማራለን። አንደኛውና ትልቁ ነገር ምን እንደሆነ ታውቃላችሁ? ጭንቅላታችን ነው። ከገንዘብ በላይ ጭንቅላታችን ምን ያስባል፣ ምንድነው ሀሳባችን የሚለውን ነገር በደንብ ማወቅ ግድ ነው። በጭንቅላት ውስጥ 1 ሚሊዮን ብርና 1,000 ብር ዋጋቸው እኩል ነው። ብታምኑም ባታምኑ 10,000 ብር ያለው ሰውና 1,000 ብር ያለው ሰው እኩል የሚኖሩባት ሀገር ቢኖሩ ኢትዮጵያ ነው። ይኖራሉ መኖር። ግን እነዚህ ሰዎች እንዴት ኖሩት? እንግዲህ የብር ብዛትና የብር ማነስ ለኢትዮጵያ ኑሮ ያን ያህል መሰረት አይደለም። ታዲያ ምንድን ነው የሚያኖረው ሰውን ካላቸው አንድ ነገር ነው፣ ማሰብ ነው። ማሰብ፣ ስታስቡ ጥሩውን ነገር ማሰብ፣ የትኛው ነገር ነው መልካሙ ነገር የሚለውን ነገር ማሰብ፣ በዚህ ነገር እንዴት ኑሮዬን ልለውጥ ብሎ ማሰብ፣ በሀሳብ ውስጥ ተስፋ ማሳደር፣ በተስፋ ውስጥ ደግሞ ጥረት ማድረግ፣ እነዚህ ናቸው ቁልፎቹ። እና በጥረት ውስጥ ማሰብን ከዛ በኋላ ነው ገንዘብን ሌላም ሌላን የሚያስፈልገው። ይህን በደንብ አስፈላጊ ነው ብዬ አስባለሁ። 10,000 ብር ያለሽ እህቴ፣ እንደው የምሬን ነው የምልሽ፣ 10,000 ብር በጣም ብዙ ብር ነው። ካሰብሽበት በጣም ብዙ ብር ነው። ለምሳሌ ልንገርሽ፣ እኔ ከመስሪያ ቤት ተነስቼ ወደ ቤቴ ሲሄድ ማታ ሁልጊዜ በመንገዴ ላይ ማያት አንዲት ልጅ አለች። ሁሌ ነው በቃ ወይ የሆነ ነገር ታነሳለች፣ ወይ የሆነ ነገር ትጥዳለች፣ ወይ የሆነ ነገር ትሸጣለች፣ ወይ የሆነ ነገር ታደርጋለች። የሚገርማችሁ ነገር ግን ለውጧን በየጊዜው በየወሩ አየዋለሁ። ለምሳሌ በፊት የሆነች ትንሽዬ ጠባቃ ቤት ውስጥ ቺፕስ ትሸጥ ነበር እኔ የማስታውሰው። ከዛ ቤት ቀየረችና ደግሞ የሆነ ነገር አድርጋ የ fast food የሚባሉትን ነገሮች ቺፕስም፣ ሳምቡሳም፣ ፓስቲም ሌሎች ሌሎች ነገሮችን መሸጥ ጀመረች። ከዛ ደግሞ ከኋላዋ ትንሽዬ ሱቅ የምትመስል ሳሙና፣ ዘይት፣ ሶፍት፣ ስኳር ምናምን ቡና ምናምን ያላት ትንሽዬ ሱቅ የምትመስል ነገር አደረገች። ከዛ ደግሞ ካጠገቧ ጀበና ቡና አደረገች። እንዲህ እንዲህ እያለ ምናምን መጨረሻ ላይ አሁን የት አገኛታለሁ መሰላችሁ? መለስተኛ ሸቀጣ ሸቀጥ መደብር ከፍታ አይናችን ውስጥ ተለውጣለች እቺ ልጅ። ይሄ ምንን ነው የሚያሳየው? መለወጥን ከዚህ ከጭንቅላት ውስጥ ነው ያለው። ከብሩ በፊት መለወጥ ጭንቅላት ውስጥ ነው ያለው። ጭንቅላት ውስጥ ሲኖር ምን ይመጣል ማለት ነው? እንዴት ነው የምለወጠው የሚለውን ታስባላችሁ። ከዛ እንዴት እንደምትለወጡ ደግሞ አቅማችሁን፣ ገንዘባችሁን፣ ጊዜያችሁን መሰረት አድርጋችሁ አንዱን ስራ ትመርጣላችሁ። ያንን ስራ ለመስራት ደግሞ ገንዘብ ታስባላችሁ። የዛኔ ገንዘቡ ይበቃኛል አይበቃኝም የሚለውን የዛኔ ስለ ገንዘብ እናወራለን። ገባችኋ? ለምሳሌ እኮ ከፍቲዩብ 100,000 ብር እኮ ይዣለሁኝ ግን ምን እንደምሰራ አላቅም፣ እባክህን ንገረኝ የሚሉ ሰዎች አሉ። አንዷ ደግሞ 10,000 ብር ብቻ ነው ያለችኝ፣ በዚህ 10,000 ብር ኢትዮጵያ ውስጥ ገብቼ ምን መስራት እችላለሁ? አሁን እነዚህ ሰዎች ምንድን ነው እየጠየቁ ያሉት? ይሄንን ነው። ጭንቅላት ውስጥ ምንም አልታሰበም ማለት ነው። ስለዚህ ማሰብ ነው። ይሄንን ደግሞ እኔ አይደለሁም የማስብላችሁ፣ ቤተሰባችሁ አይደለም የሚያስብላችሁ፣ ማንም አይደለም የሚያስብላችሁ። እኔ አቅሜ ምንድን ነው የሚለውን ራሳችሁ አስቡት። አቅማችሁን ካወቃችሁ በኋላ፣ ችሎታችሁን ካወቃችሁ በኋላ፣ እንዲሁም ደግሞ ስጦታችሁን ካወቃችሁ በኋላ ከዛ በኋላ ገንዘባችሁ ጋር አጋጭታችሁ ወደ ስራ መግባት ነው። ይሄ መፍትሄ ነው። ሌላው ደግሞ ጥረት ማድረግ ነው። ጥረት እዚህ ጋር አንድ ነገር ልንገራችሁ። እውነት የሆነ ህይወት አይናችሁ እያያችሁ አይናችሁ እያየ የገዛ ጓደኛችሁ እየተለወጠ ሲሄድ ታያላችሁ። አይናችሁ እያየ አብሯችሁ የሚሰራ፣ አብሯችሁ የሚውል ሰው፣ አብሯችሁ በቃ ሁሉን ነገር ሲያደርግ የነበረ ሰው ነገ ላይ ተለውጦ ታያላችሁ። የዛኔ የእኛን ወደኋላ መቅረትን እንረዳለን። እኛ ወደኋላ የቀረነው እንደ ሰዎቹ ጥረት አለማድረጋችን ነው። ጥረት ግድ ነው። ያለ ጥረት ምንም ነገር ማድረግ አይቻልም። ለምሳሌ ልንገራችሁ፣ ጥረት ባጭር ምሳሌ ስነግራችሁ ምግብ አብስዬ ብሰጣችሁ እጃችሁን ታጥባችሁ ካልጎረሳችሁ ምን ዋጋ አለው? ምንም ዋጋ የለውማ። ታጥቦ መጉረስ ጥረት ነው። በቃ ለመብላት ፍላጎት እንዳላችሁ ሁሉ ታጥቦ ለመጉረስም ጥረት ማሳየት አለባችሁ። ልክ እንደዛ ነው። ገንዘቡም ቢኖርም ፍላጎትም ቢኖርም ያንን ወደ ተግባር ለመለወጥ ግን ጥረት ግድ ነው። አለበለዚያ ምግቡም ይኸው ምኑም ምንድነው የሚባለው ሜዳውን ፈረሱም ይኸው እንደሚባለው ማለት ነው። እንደዛ ነው የሚሆነው። እንደዛ ከሚሆን ይልቅ ሁሌ ጥረት ማድረግ፣ አለበለዚያ ግን ዙሪያቸው የነበሩ ሰዎች ሲለወጡ እናንተ ትቀራላችሁ። እናንተ ቀራችሁ ማለት ደግሞ ጊዜው ይሄዳል፣ እናንተ ወደኋላ ናችሁ። ጊዜው ይሄዳል፣ እናንተ ወደኋላ ናችሁ። 2019 ሄደ፣ ምን እንዳደረገባችሁ የምታውቁት እናንተ ናችሁ። 2020 መጣ። 2020 ውስጥ እንደዚሁ ትቷችሁ ሲሄድ እናንተ ዛሬም እንደዚችው ከቀራችሁ ጥረት የለም እና ጥረት ይደረግ። ይሄ ግልጽ መሆን አለበት። ሌላው ደግሞ አባቶች ምን ይመክሩናል መሰላችሁ? በተለይ ቤተክርስቲያን ያሉ አባቶቻችን ሁሌ ካፋቸው ማትቀር አንድ እንትን አለች። ምን ይላሉ መሰላችሁ? እንደ እባብ ብልጥ እንደ እርግብ የዋህ ሁኑ። ገባችሁ? እባብ ብልጥ የተባለበት ነገር እባብ ሁሌ ውሃ ለመጠጣት ወደ ወንዝ ሲሄድ መርዙን አስቀምጦ ነው።
አለበዚያ ከነመርዙ ከጠጣ እሱ ይሞታል። የዚህን ያህል ብልህ ነው። ስለዚህ እንደ እባብ ብልህ፣ እንደ እርግብ የዋህ መሆን ጥሩ ነው። ብልህነትን ከየዋህነት ጋር አያይዘን ካልሄድን መጥፎ ነው። ለምሳሌ በአሰሪዎቻችሁ ተመልከቱ። አሰሪዎቻችሁ ክፉ ሲሆኑ ክፋታቸውን በክፋት የምትመልሱት ከሆነ ይሄ ብልጠት አይደለም። ግን በየዋህነት በደግነት ብትመልሱላቸው ምናልባት እነዚህ ሰዎች እየወደዷችሁ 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 ይመጡና መጨረሻ ላይ ምን ያስባሉ? እናንተን ማጣት አይፈልጉም። የዛኔ ዋጋችሁን ይጨምሩላችኋል። የዛኔ ደሞዛችሁን ይጨምሩላችኋል። ይሄ ነው አያችኋ። እንደ ምንድነው እንደ እባብ ብልጥ ወይም ብልህ እንደ እርግብ የዋህ ማለት እንደዚህ ነው። የሚጎዳችሁን ነገር አስቀምጣችሁ የሚጠቅማችሁ ነገር ላይ ጊዜ ማሳለፍ ነው ጥሩ። እንዲህ ስታደርጉ በተለይ በንግዱ ዘርፍ ላይ መሰማራት ስታስቡ ይሄ ግዴታ ነው። ብልህ ሆናችሁ እንደ የዋህ መሆን ግድ ነው። ይሄ ካልሆነ ግን ሁሌ ብልጣ ብልጥ ጨዋታ እጫወታለሁ ካላችሁ ከእናንተ በላይ ይመጣና ይበላችኋል። እንደዛ መሆን ጥሩ አይደለም። ሌላው ደግሞ የራስን ዋጋ ማወቅ ነው ትልቁ መፍትሄ። የራስ ዋጋ ምንድን ነው? እስኪ እንመልከት። ብዙዎቻችሁ አሁን በውጭ ሀገር ያላችሁ ሰዎች፣ በሰዎች ተቀጥራችሁ እየሰራችሁ ያላችሁ ሰዎች ምንድን ነው ሀብታችሁ? ጉልበታችሁ ነው። ጠዋት ተነስተሽ ቤት አጽድተሽ መስተዋት ወልውለሽ ቀኑን ሙሉ ስትሰሪ ውለሽ ማታ የምተኙ ጉልበትሽንና ሰዓትሽን በሙሉ ለአሰሪዎችሽ ገብረሽ ነው፣ ሽጠሽ ነው። ስለዚህ ያንቺ ትልቁ ሀብትሽ ምንድን ነው? ጉልበትሽ ነው፣ ጊዜሽ ነው። አይሽ ዋጋሽ የዚህ ነው። በአንድ በተፈጥሮ ጉልበትሽ ብቻ ይሄን ያህል ከሰራሽ ደግሞ ሌሎች የራስሽ የሆኑ ዋጋዎች መጨመር መቻል አለብሽ። አንዳንዱ ሰው ተምሯል፣ አንዳንዱ ሰው ሙያ አለው፣ አንዳንዱ ሰው ደግሞ እውቀት አለው። እነዚህን ደምራችሁ ከጊዜያቸው ጋር ከጉልበታቸው ጋር ደምራችሁ ተጨማሪ ገቢ ተጨማሪ ዋጋ እንዲኖረው ማድረግ ደግሞ የበለጠ ያሻሽላል፣ ህይወትን ያሳምራል። ገባችሁ? ስለዚህ እኛ ኢትዮጵያ ውስጥ የምንኖር ሰዎች እንደዚህ ነው። በፈጣሪ ጥበቃ እና አለፍ ሲል ደግሞ በእነዚህ ጥበቦች ነው የምንኖረው። የመጨረሻው ነገር ትልቁ ነገር መለወጥ ማሰብ፣ መለወጥ ማሰብ። ለውጥ ግድ ነው። አለበለዚያ 2019 እንደሄደው ሁሉ 2020 ይመጣል፣ 2021 ይመጣል። መለወጥ የሚባለው ነገር ሳናውቅ እዚችው በቃ የሰው ቤት አገልጋይ እንደሆንን ወይም እዛው ሰው ምንድነው የሰው ሀገርን በከንቱ እንደተቀረን እዛው እንቀራለን ማለት ነው። ስለዚህ መለወጥ ግድ ነው። በለውጥ ውስጥ ደግሞ ጥረትና ተስፋ ግድ ነው። ጥረት ማድረግ አለ፣ ተስፋ ማድረግ አለ። ጥረት ቅድም እንዳልኳችሁ ሁሌ እንቅስቃሴ ማድረግ ነው። ሁሌ እንቅስቃሴ ስታደርጉ፣ ሁሌ ስትጥሩ የዚያን ያህል ለውጥ ይመጣል ማለት ነው። እና ቅድም የነገርኳችሁ ያቺ ታታሪ ልጅ አይናችን እያየ እንደተለወጠችው ሁሉ የብዙዎቻችንም ህይወት ቶሎ በዛው ቅጽበት ለውጥ እንዲያመጣ ሁሌ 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 ማሰብ ያስፈልጋል። መሽቶ በነጋ ቁጥር ስለ ራስ ህይወት ማሰብ፣ ምን ላድርግ፣ ምን ልስራ፣ እንዴት ልኑር፣ ምን ላድርግ፣ ኢትዮጵያ ልሂድ ልቅር፣ እነዚህ ነገሮች ሁሌ ማሰላሰል ጥሩ ነው። አለበለዚያ ቆሞ መቅረት ሊመጣ ይችላልና መጠንቀቅ ጥሩ ነው። ለጠየቃችሁኝ ሰዎች ኢትዮጵያ ውስጥ የምንኖረው እንደዛ ነው። እንማራለን፣ ከዛ እንመረቃለን፣ ከዛ ስራ እንፈልጋለን፣ ከዛ ስራ እንይዛለን፣ ከዛ ስራ እንመርጣለን። ስራ እየመራረጥን እየመራረጥን እንኖራለን። ስራ የምንመርጠው ግን ለለውጥ ነው። አንድ መስሪያ ቤት ውስጥ እድሜ መፍጀት ይቻላል፣ ግን ምንድነው ጥቅሙ? ጥቅሙን እያየን እየቀያየርን በጎን የራስ ስራ እየሰራን ህይወታችን እያስተካከልን እንደ ሰው ፍላጎት እየኖርን እንደኛም ፍላጎት እየቀጠልን መኖር ነው። ይሄ ህይወት ይባላል። ስለዚህ በዚህ መሰረት ኢትዮጵያውያን እኛ እንኖራለን። ስለዚህ ኢትዮጵያ ውስጥ ለመኖር ገንዘብ አስፈላጊ ነው፣ ግን አስፈላጊም ላይሆን ይችላል። ዋናው ማሰብ ነው። ማሰብ ገንዘብ ኑሮ እናንተ ብትመጡ ካላሰባችሁበት ገንዘቡ ያልቅና ተመልሳችሁ ትሄዳላችሁ። አያችሁ፣ እንደዚህ ትቸገራላችሁ። አሉ ደግሞ ብዙ ሰዎች ገንዘብም ሳይኖራቸው ተስፋ ይዞ መጥቶ ሀገራቸው ላይ ገንዘብ የፈጠሩ ሰዎችም አሉ። የእነሱን ጥንካሬ ማድነቅ ጥሩ ነው። ስለዚህ በዚህ መንገድ መቀጠል መቀጠል ያስፈልጋል። ለማንኛውም ውድ የከፍ ቲዩብ ተመልካቾች፣ ኢትዮጵያ ውስጥ ለመኖር መብታችሁ ነው፣ ሀገራችሁ ነው። ስለዚህ ነገ ዛሬ ሳትሉ ጊዜ ነው በቃ ብላችሁ ካሰባችሁ ኑ በሀገራችሁ ላይ ሰርታችሁ ተለወጡ መልእክታችን ነው። የዛሬው ቪዲዮአችን ይህን ይመስል ነበረ። ስለተመለከታችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ። ቻው።